ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ፕሮግራም ተከታታዮች፣ ይህ ስለምን እነማን ምን አሉ የተሰኘው ዝግጅታችን ነው። የዛሬው ፕሮግራማችን ስለ ድርድር የተሰጡ አስተያየቶችን ይመለከታል። እንደሚታወቀው የኢትዮጵያ መንግስት ከህወሓት ጋር ድርድር እያደረገ ስለመሆኑ ከተለያዩ የመረጃ ምንጮች በተደጋጋሚ ተሰምቷል። ከጥቂት ወራት በፊት ውጊያው አልቋል ያሉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ።
አዎ፣ ከጥቂት ወራት በፊት ውጊያው አልቋል ያሉት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከ3 ቀናት በፊት ከቢቢሲ ዓለም አቀፍ ጣቢያ ጋር ባደረጉት ቃለ መጠይቅ ከፌዴራል መንግስት ጋር ንግግር ላይ መሆናቸውን ማረጋገጫ ሰጥተዋል።
Are you talking to the federal government at the moment? If not openly, perhaps through intermediaries?
Yes, we have started talking with the federal government. Of course, there are shuttle communications and discussions, so we'll see. But there are signs of improvement, but we are still waiting. We are waiting this shuttle diplomacy to bear fruit.
ከጥቂት ቀናት በፊት ለ5 ሰዓታት ከጠቅላይ ሚኒስትር አብይ አህመድ ጋር እንደተወያዩ ያሳወቁ አንድ የዲያስፖራ ቡድን ሊቀመንበር ከአሶሺየትድ ፕሬስ ጋር በነበራቸው ቆይታ የተኩስ አቁም ድርድር እንደሚደረግ ጠቅላይ ሚኒስትሩ እንደነገሯቸው ገልጸዋል። የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው ለጀርመን ድምጽ የአማርኛው ክፍል በሰጡት ማብራሪያ መንግስት ሰላምን ለሚያመጣ የትኛውም አማራጭ በሩ ክፍት መሆኑን ገልጸው እስካሁን ከህወሓት ጋር የተደረገ ንግግር አለመኖሩን አስረድተዋል። የሚኒስትሩን ማብራሪያ ስለ ድርድሩ እየወጡ ካሉ መረጃዎች አንጻር ስንመለከተው ለመቀበል የሚቸግር ነው። ለማንኛውም አይመጣምን ትተሽ ይመጣልን ያዥው ብለን በዚህ ጉዳይ የታያቸውን ስጋትና ጥቆማ የገለጹ ወገኖችን አስተያየቶች እናደምጣለን። ስለ ድርድሩ እነማን ምን ብለው ነበር? እነማንስ ምን አሉ? መልሱን ከዝግጅታችን ያገኙታል። በቅድሚያ በግፍ እስር ላይ የሚገኘውን ጋዜጠኛ ታምራት ነገራን እስኪ እናዳምጠው።
ጠቅላይ ሚኒስትር አብይ አሁን ከወያኔ ጋር የመደራደር ወሬ የሚያመጡ ከሆነ አጠገባቸው የሚቆም አንድም ሰው አይኖርም። አንድም ሰው ምንም አይነት coalition የላቸውም። አንተ ስልጣን እኮ የምትመሰረተው ወይ በጓደኞች ወይ በብር ነው ይላል ሶፎክለስ። ስልጣንህን የምታውቀው ብሩም ጓደኛም ነው የሚያጡት። ስለዚህ ስልጣን ብቻ ሳይሆን አደጋ ውስጥ የሚገባው ተደራድሬ ከ genocide ነጻ ሆናለሁ no አይሆንም። የኢትዮጵያ ሕዝብ ራሱ አሳልፎ ይሰጣቸው። ምክንያቱም ይህን ክህደት የሚቋቋም ሲጀመር ለወያኔ ያንን ሁሉ አመት 3 ዓመት የመደራጃ እድል ሰጥተው በጊዜ መጨረስ የሚችሉትን ነገር okay ካሳለፉ በኋላ ደግሞ ጦርነት ገብተው እንዲህ ካዳሙና ካቃቡ በኋላ አይ አሁን ድርድርና ምናምን የሚባል ነገር የመጀመሪያው victim የሚሆኑት እሳቸው ራሳቸው። Cost ኡ እንዳለ በሀገር ቢከፋፈልም victim ከመሆን አያመልጡም። ሌላው ሰላምና መረጋጋት ያመጣሉ ወይ ወደ ልማት ያመጣሉ? በፍጹም። አንደኛ ወያኔ በታሪኩ አንድ ምናልባት ያልጠቀስከው ነገር ታሪክ ላይ አንተ በወያኔ ታሪክ የሽግግር መንግስቱን ሲመሰርት ኦነግን ሌሎቹን ምንድን ኦብነግን እንዴት አድርጎ ነው በዛ process ውስጥ ስልጣኑን ማረጋጊያ ክልሎች ውስጥ መዋቅር ህገ መንግስቱን ከተጠቀማቸው በኋላ ነው የተፋቸው። ይህን ታሪካዊ ዳራውን አስቀምጠሃል። አሁን ደግሞ የምንመጣው ኢትዮጵያን ለማፍረስ ነው ብለው በተደጋጋሚ በግልጽ ተናግረዋል። አንደኛው አጀንዳቸው ደብረጽዮን ባለፈው በሰጡት ጋዜጣዊ መግለጫ ላይ በግድ ማንቁርታቸውን ይዘን ወደ ድርድር ማምጣት ወይንም ደግሞ ገብተን ኢትዮጵያን ማፍረስ ነው ብለዋል። ስለዚህ ከዚህ ኃይል ጋር እንዴት ነው ሰላምና መረጋጋት? ወያኔን at what time ነው ሰላም ሲሰጥ ያየኸው? ስልጣን ላይ ሆኖ ሰላም ሰጥቶ አያውቅም። ከስልጣን ከወጣ በኋላ ህወሓት ሆኖ ክልል ይዞ ለብቻው ምርጫ ለብቻው አድርጎ የራሱ ልዩ ኃይል ይዞ እንደፈለገው እንዲንቀሳቀስ ብር ተሰጥቶት ሰላም ያላመጣ ቡድን አሁን ከዚህ በኋላ ሰላም ያመጣል ብሎ ማሰብ ወይም በድርድር ተረጋግቶ ድርድሩን abide ያደርጋል፣ ድርድሩን አክብሮ ይቀመጣል ብሎ ማሰብ ወይንም ይህን ሀሳብ ራሱ ማንሸራሸር የቅዠት ቅዠት ነው ለኔ። እና ሰላምና መረጋጋትም የሚወራው ይሄ ማጭድና ዶማ ምናምን ወደ ልማት ፊታችንን እናዙር ምናምን እሱም አይመጣም። ስለዚህ አንደኛ ስልጣናቸው አይረጋላቸውም። ሁለተኛ ከ genocide ክስ አይቀሯትም። ቢቀሩም እኛ አሳልፈን እንሰጣለን። ሶስተኛ ሰላምና መረጋጋት አይመጣም። ይህን ጨብጠው አውቀው ይግቡበት።
እንዳደመጣችሁት ጋዜጠኛ ታምራት ድርድር ከህወሓት ጋር ሊታሰብ የሚገባው ጉዳይ የማይሆንባቸውን ምክንያቶች አብራርቷል። ታምራት እያወቁ ይግቡበት እንዳለው እያወቁ በአንዳች ምክንያት ገብተውበት ከሆነ ለምን ሚስጥራዊ ተደረገ? የኢትዮጵያን ፖለቲካ በቅርበት የሚከታተለው ሶፍትዌር ኢንጂነሩ ማስተዋል ደሳለው ከምንጊዜም ሚዲያ ጋር ባደረገው ቆይታ ይህንን ብሏል።
አንደኛ፣ ኢትዮጵያ ውስጥ አሁን ባለው ሁኔታ፣ አሁን ባለው ፖለቲካ ተቋማዊ የሆነ አሰራር ቀርቷል። ተቋማዊ አሰራር ይልቅ ግለሰብ ላይ የተንጠለጠለ አሰራር ነው ያለው። ግለሰብ ጠቅላይ ሚኒስትሩ ዙሪያ የሚሽከረከር። ስለዚህ ነገሮች የሚወሰኑት በሕግ፣ በስርዓት፣ በተቋማዊ አሰራር ሳይሆን ስልጣን ላይ ባለው ሰው፣ በሚመራው ሰው፣ በሱ ፍላጎት እና ፓርቲ ውስጥ ከሱ ቀጥሎ ያሉ ጥቂት ተጽዕኖ ፈጣሪ ሌሎች ሰዎች ካሉ፣ በዋናነት እሱ ቢሆንም የሚወስነው በእነሱ የሚወሰን ነው የሚሆነው። ስለዚህ አንደኛው ምስጢራዊ የተደረገበት ምክንያት ተቋማዊ የሆነ አሰራር ኢትዮጵያ ውስጥ ስለሌለ የተፈጠረ ነው። ሁለተኛው ኢትዮጵያ ውስጥ ተጠያቂነት፣ ግልጽነት የሚባሉት ነገሮች ከፖለቲካ ቦታው ተወግደው አሁን ነገሮች በሚስጥር መስራት የተለመደ እየሆነ ስለመጣና ተጠያቂነት ስለሌለ፣ በምንም መልኩ በሚስጥር ቢያደርጉት ሊጠየቁበት የሚችሉት መንገድ ስለሌለ እንደፈለጉት ማድረግ ይችላሉ። ሶስተኛው ምክንያት ከመጀመሪያው ምክንያት ጋር ይያያዛል። አንደኛ ከጠቅላይ ሚኒስትሩ ባህሪ፣ ጠቅላይ ሚኒስትሩ ነገሮችን በሚስጥር የመከወን ልምድ አላቸው፣ አዝማሚያ አላቸው። ከዚህ በፊት ለዚህ ምሳሌዎችን መጥቀስ እችላለሁ። ከኤርትራ ጋር የነበረው ስምምነት ለምሳሌ ምን ይመስል እንደነበረ ዝርዝሩ፣ ውስጡ፣ ይዘቱ የሚታወቅ ነገር የለም። ስምምነት ብቻ ነው የተደረገው፣ ሚስጥራዊ ነው። ኦነግ ወደ ሀገር ቤት እንዲገባ የተደረገበት ሂደት ሚስጥራዊ ነው። ምንም የሚታወቅ ነገር የለም እስካሁን። ከዛ በኋላ እሱን ተከትሎ የመጡ ነገሮችን የምናውቀው ነው። ስለዚህ ግልጽነት፣ ተጠያቂነት ስለሌለ ያ የመሪው ባህሪ በተቋማትም በአሰራርም ላይ እየተንጸባረቀ፣ ተቋማትም ስለሌሉን አሁን በደንብ ስር እየሰደደ ስለመጣ ነው። ይሄ ተጠያቂነት አለመኖር፣ ግልጽነት አለመኖር ደግሞ ለምን ይመቻቸዋል ለፖለቲከኞቹ? አንደኛ ለማሳሳትና ለማደናገር ይጠቀሙበታል፣ እንደፈለጉ ለመጫወት። ምን ማለት ነው? ለምሳሌ ባለፈው ከእስር ሲፈቱ ሰዎች የጠቅላይ ሚኒስትሩን ንግግር እናስታውሳለን። እኛም መፈታታቸውን ስንሰማ፣ ውሳኔውን ስንሰማ ደንግጠናል ይላል። ይሄ አሁን ማደናገር ነው፣ ግልጽ የሆነ ማደናገር ነው። ወሳኞቹ ሰዎች መልሰው እንደገና እኛም ደንግጠናል ካለ የሚነሱ ጥያቄዎች አሉ። ስለዚህ ለማሳሳት የአጭርና የረጅም ጊዜ ፖለቲካ ትርፋቸውን እያሰሉ እንደፈለጉ ለመጫወት እንዲችሉ ይጠቅማቸዋል። በመጨረሻም ነገሮቹ፣ ውይይቶቹ ከሀገራዊ ፖለቲካ ጉዳዮች ይልቅ ወደ ግል ጥቅማቸው፣ የፖለቲካ ስልጣናቸው፣ ጥቅማቸው አዘንብሎ ቢካሄዱ ያን ህዝብ እንዳይጠይቅ፣ ጥያቄ እንዳያነሳ መዝጋት ያስችላል ማለት ነው። ስለዚህ ሚስጥራዊ እንዲሆን የፈለጉበት በዋናነት በእነዚህ ምክንያቶች ነው ብዬ ነው የማስበው።
ቀድሞ ነገር ያለው ሁኔታ ስለ ድርድር ምቹ ነው ወይ ሲል የሚጠይቀውና ይህንኑ ጥያቄ ለጠቅላይ ሚኒስትር አብይ እንዳቀረበላቸው የሚናገረው ደግሞ የአፋር ሰብአዊ መብቶች ድርጅት ፕሬዚዳንት አቶ ገአስ አህመድ ነው። አቶ ገአስ ከምንጊዜም ሚዲያ ጋር በነበረው ቆይታ የሚከተለውን ተናግሯል።
በመጀመሪያ ድርድር ብሎ ማለት ጥሩ ነው ብዬ አስባለሁ። ድርድሩ ግን ድርድሩ እንዴት ነው የሚደረገው? በምን አይነት መልኩ ነው? አሁን ያለው ሁኔታ ለድርድር የሚያበቃ ነው የሚለው ነገር ነው መነሳት ያለበት። ምክንያቱም በመጀመሪያ ደረጃ ድርድር ከሁለቱም እኩል ፍላጎት ሲመጣ ነው ብዬ ነው የማስበው። በእርግጥ በዲያስፖራው ስብሰባ ላይ እኔ ዶክተር አብይ በሚመሩበት ስብሰባ ላይ ተገኝቻለሁ። በዛ ላይ ጥያቄ አቅርቤያለሁ። የአፋር ሕዝብ ጦርነቱ ከላዩ ላይ ባልቆመበት ሁኔታ ምን አይነት ድርድር ነው ልታደርጉ የምትችሉት የምትፈልጉት የሚል ጥያቄ አቅርቤያለሁ። ለዛም አጥጋቢ መልስ አላገኘሁም። በእርግጥ ስጋት አይግባህ፣ በእንደዚ አይነት መልኩ የሚሄድ ነገር የለም የሚል ነገር ተነስቷል። ግን ድርድር ብሎ ማለት መጀመሪያ አፋር ምን ይላል? ጦርነት እየተካሄደ ድርድር የለም ይላል እና ጦርነቱ መቆም አለበት ከሁሉም፣ ከአማራም ህዝብም ላይ ከአፋርም ህዝብም ላይ። ጦርነቱ ሳይቆም ድርድር ማድረግ ማለት እኔ የዕቃቃ ጨዋታ ውጪ ሌላ ምንም አይነት ፋይዳ ያመጣል ብዬ አላስብም።
ድርድሩን በተመለከተ እስካሁን ካየናቸው የተለየ አመለካከት ያላቸው ግለሰቦችም አሉ። ከእነዚህ አንዱ በቅርቡ ከእስር የተፈታው ፖለቲከኛ አብርሃ ደስታ ነው። አብርሃ ህወሓት ኢህአዴግና ብልጽግና ኢህአዴግ በኬንያ አስተናጋጅነት እየተደራደሩ ነው። ድርድሩን እደግፋለሁ። ምክንያቱም ድርድር የሰላም መንገድ ነው። ህዝባችን ሰላም ያስፈልገዋል። የተራበ እንዲመገብ፣ የተፈናቀለ እንዲመለስ፣ ውድመትና ሞት እንዲቆም የፖለቲካ ልዩነትን በድርድር መፍታት ያስፈልጋል። ስለዚህ ዘግይቶም ቢሆን ድርድር መጀመሩ ጥሩ ነው። ድርድሩ ይህ ሁሉ ኪሳራ ሳይደርስ ተደርጎ ቢሆን ኖሮ ደግሞ የበለጠ መልካም ይሆን ነበር ይለናል። እንደ አብርሃ አይነት ለሰላምና ሰላም ለሚያመጣቸው በጎ ውጤቶች ሲባል ድርድር ይደረግ ለሚሉ ወገኖች አንጋፋው ፖለቲከኛ አንዳርጋቸው ጽጌ ድርድርን አስመልክቶ በጻፈው ረጅም ጽሑፉ ምላሽ ሰጥቷል። የተወሰኑትን ቀንጭቤ ላንብብላችሁ። የወያኔን ምንነት በባህሪ ሆነ በተግባር የተገለጸው ምንነቱ ወያኔን የተከፈለውን መስዋዕትነት ከፍለን እንደ ድርጅት ከመቅበር ውጪ ሌላ አማራጭ እንደሌለን የሚያሳይ ነው። ዓይን ያፈጠጠው ሀቅ ይህ ነው። አዎን፣ ጦርነቱ በመራዘሙ በፍጥነት ፊታችንን ወደ ልማት ማዞር አንችልም። ጦርነቱ በመራዘሙ የሚከፈለው ሰብአዊና ቁሳዊ ዋጋ ትልቅ ነው። ሆኖም የሰላሙ አማራጭ የማይሰራ ከሆነ ምን ማድረግ ይቻላል? የሰላሙ አማራጭ የአሜሪካ ተላላኪ የሚያደርገን ከሆነ፣ የሰላሙ አማራጭ ለወያኔ ልንሰጠው የማንችለውንና የማይገባንን ገጸ በረከት እንድንሰጥ በማድረግ ውስጣዊ አንድነታችንን አናግቶ ቀውስ ውስጥ የሚጨምረንና ለከፋ ኪሳራ የሚዳርገን ከሆነ ድርድር ቢቀርብን ይሻላል። በፖለቲካ ሕይወት ውስጥ የከባድ ምርጫዎች ሰዓት የሚባሉ ወቅቶች አሉ። የኢትዮጵያ መሪዎች በዚህ አይነቱ የከባድ ምርጫዎች ወቅቶች ውስጥ ይገኛሉ። የሚመርጡት ምርጫ የሀገርና የሕዝብን ሕልውና አደጋ ላይ የሚጥል ወይም የሚታደግ ሊሆን ይችላል። ባለንበት ወቅት የወያኔን ምንነት እያወቁ፣ የአሜሪካና የምዕራባውያንን ምንነት እየታወቀ ወያኔ ለሰላማዊ የድርድር ሂደት ራሱን ክፍት ሊያደርግ ይችላል በሚል ቀቢጸ ተስፋ መዋተት ትልቅ ስህተት ነው። በመጨረሻም እንደው ይህን ሁሉ የምትዘረዝሪው መንግስት ከህወሓት ጋር ስለመደራደሩ በምን እርግጠኛ ሆነሽ ነው ልትሉ ትችላላችሁና የቀድሞ የፓርላማ አባልና የዓለም አቀፍ ሕግ ባለሙያው መሐመድ አሊ በፌስቡክ ገጹ ያሰፈረው ሀሳቤን በሚገባ የሚገልጽ ሆኖ ስላገኘሁት በሱ ልሰናበታችሁ። መሐመድ እንዲህ ይላል። እኛ ድርድር ጨርሶ አያስፈልግም አንልም፣ ማለትም አንችልም። ነገር ግን ድርድሩ ከማን ጋር ነው? ድርድሩ በምን ላይ ነው? ወደ ድርድሩ የሚገባው መቼና እንዴት ነው? ቅድመ ሁኔታዎቹስ ምንድን ናቸው? የድርድሩ ሂደትና ውጤትስ ምን ይሆናል? የድርድሩ ግብ ምንድን ነው? በሚለው ላይ ግልጽነት ያስፈልጋል። ከመጋረጃ ጀርባ በሚደረገው ነገር ላይ እምነት የለንም። ከዚህ በፊት በሆነው ነገር ላይ ብዙ ጥርጣሬዎችና ጥያቄዎች አሉን። አሁንም በእኛ ላይ ማንም እንዲደራደርብን አንፈቅድም። ምናልባትም ከህወሓት ጋር የታሰበ ድርድር የለም እኮ፣ መነሻህ ምንድን ነው የሚል ሙግትም ሊቀርብ ይችላል። የኔን ሙግት ወደፊትም ቢሆን ድርድር ከታሰበ መነሳት ያለበት concern አድርጋችሁ ውሰዱት። አመሰግናለሁ።